ዘርተን በበጋ የሚያበቅልልን፣ ጥቂት ዘርተን ብዙ የሚሰጠን ይህንን ታላቅ አምላክ እግዚአብሔርን ስለማወቅ አብሮ ፎቶ ለመነሳት የምታደርጉት ጥረት ሰው እንዴት የዚህን ያክል እግዚአብሔርን ለማወቅ አይጓጓም? ማንም ሰው መጽሐፍ ቅዱስ እንኳ ቢሆን ስለ እግዚአብሔር በምልአት ሊነግረን አይችልም። ማን የላከ ቢለኝ ስምህን ማን ልበላቸው? እስቲ ስምህን ማን ልበላቸው በሉ። ማን ያለው ይመስላችኋል አምላካችን? አሁን እኛ እግዚአብሔር እንለዋለን፣ አማኑኤል እንለዋለን፣ ኢየሱስ እንለዋለን፣ መድኃኔዓለም እንለዋለን። እነዚህ ስሞች በሙሉ እኔ የአባቶቻችሁ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። እግዚአብሔርን ማወቅ ማለት በሉ እስቲ የዘላለምን ሕይወት ገንዘብ ማድረግ ነው። ቢያንስ ያልገባህን እግዚአብሔር ወዳጄ ንስሐ ገብተህ ሥጋ ወደሙ እስክትቀበል ጠብቀው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ክቡር አባታችን መላከ መዊ መምህር ቀሲስ ፈይሳ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ ክቡር ወንድማችን መጋቢ ሰናያት መምህር አብይ መኮንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሸገር ሀገረ ስብከት የለገጣፎ ቅዱስ አቡነ ኪሮስ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ ክቡራን የምትሆኑ የዚሁ ታላቅ ቤተ መቅደስ ሊቃውንት መምህራን ሁላችሁ በየደረጃችሁ፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን ወንድማችን ሙሐዘ ስብሐት ዳግማዊ ደርቤ፣ እንደዚሁም የዜማ ዕቃ ባለሙያ ወንድማችን መዝሙር፣ ሌሎችም ዘማሪያን፣ የነገይቱ ቤተ ክርስቲያን ተስፋ የምትሆኑ የሰንበት ትምህርት ቤት ደቀ መዛሙርት፣ የእግዚአብሔርን ቸርነትና መግቦት ሽታችሁ በዚህ ቤተ መቅደስ የተሰበሰባችሁ ኦርቶዶክሳውያን ቤተሰቦቻችን፣ ምዕመናንና ምዕመናት ሁላችሁ በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አምላካችን እግዚአብሔር በመካከላችን ተገኝቶ የተሰወረውን ምስጢር ገልጦ እንዲያስተምረን በጎ ፈቃዱ ይሁንልን። እስቲ ሁላችሁም እግዚአብሔርን ማወቅ በሉ እስቲ። ማንን ማወቅ? እግዚአብሔርን ማወቅ። መጋቢያችን፣ ፈጣሪያችን፣ ጠባቂያችን፣ በእድሜያችን ላይ ይህንን ሰዓት የሚጨምርልን፣ በመግቦቱ የማይለየን፣ በአልጋችን ተኝተን ሳለ የሚጠብቀን፣ ለማለዳ አዲስ ብርሃን የሚያሳየን አምላካችን እግዚአብሔር፣ በክረምት ዘርተን በበጋ የሚያበቅልልን፣ ጥቂት ዘርተን ብዙ የሚሰጠን ይህንን ታላቅ አምላክ እግዚአብሔርን ስለማወቅ የሚቀበለን ሳይሆን የሚሰጠን፣ አብዝቶ የሚሰጠን፣ አብዝቶ የሚያደርግልን፣ ካለመኖር ወደ መኖር ያመጣን፣ ከምድር አፈር አበጃጅቶ የሕይወት እስትንፋስ በሕይወታችን ዘርቶ ዘላለማዊነቱን ያጋራን እግዚአብሔር፣ ዘላለማዊነት ሲሰጠን በመልኩ የፈጠረን እግዚአብሔር፣ ይህንን አምላካችንን ማወቅ። እስቲ ብዙዎቻችሁ አስቡ። በጣም የምታደንቋቸውን ሰዎች ለማወቅ እንዴት እንደምትጓጉ፣ በጣም የምትወዷቸውን ሰዎች በዩቲዩብ የምታዩቸው፣ በፌስቡክ የምትመለከቷቸው፣ በድምፅ የምትሰሟቸው፣ ፊልም ሰሪ፣ ቲያትር ሰራተኛ አርቲስቶች ሊሆን ይችላል፣ መምህራንን ሊሆን ይችላል፣ ዘማሪያንን ሊሆን ይችላል። አብሮ ፎቶ ለመነሳት የምታደርጉት ጥረት ሰው እንዴት የዚህን ያክል እግዚአብሔርን ለማወቅ አይጓጓም? የሕይወቱን እስትንፋስ እግዚአብሔርን አያችሁ፣ በአንድ ደቂቃ ሕይወትን ነፍስን ከስጋ ማቋረጥ የሚችለውን እግዚአብሔርን፣ የዕድሜያችን በጀት ሲያበቃ ከዚህ ዓለም የሚወስደንን እግዚአብሔርን ማወቅ መጓጓት ይጠበቅብናል። ክርስቲያኖች እግዚአብሔርን ስለማወቅ መጓጓት፣ እግዚአብሔርን ስለማወቅ መፈለግ፣ የአንድ ሰው ሰውነቱ ሙሉ ሰው የሚያሰኘው የፈጠረውን አምላክ ለማወቅ የሚያደርገው ጥረት ነው። ማንም ሰው መጽሐፍ ቅዱስ እንኳ ቢሆን ስለ እግዚአብሔር በምልአት ሊነግረን አይችልም፣ አይችልም። መጽሐፍ ቅዱስ እንኳ ቢሆን። ለዚህ ነው ሐዋርያው ቅዱስ ጴጥሮስ በዚህ በሁለተኛ ጴጥሮስ መልእክቱ በምዕራፍ 3 ቁጥር 14 ላይ ምን አለ? የተወደደ ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ አለ። በመሶብ ውስጥ ያለውን እንጀራ በሙሉ በልታችሁ ትጨርሳላችሁ? ንገሩኝ። ለምን እርቧችሁ የለ? ለምን አትጨርሱትም? አቤት፣ በልካችን ነው የምንበላው አይደለ? አንጀታችን ጨጓራችን አይችልም። አሁን እግዚአብሔር እኔ ጋ ነው ያለው የማይል የለም። አሁን እግዚአብሔር እኔ ጋ ነው። ልክ እንደ ሱቅ ገበያ፣ እንደ ሱቅ አያችሁ፣ እንደ ዕቃ እግዚአብሔር እኔ ጋ ነው፣ እውነት እኔ ጋ ነው የማይል የለም። በዚህ በሻኪሶ ከተማ እንኳ ብትወጡ ስንት አዳራሾች አሉ? ስንት አዳራሾች አሉ? አያችሁ፣ ሁሉም ምንድን ነው የሚሏችሁ? እውነት ያለው እኔ ጋ ነው የሚሏችሁ። እውነት እኔ ጋ ነው። ከዚህ የግለሰብ ማታለል እንድንጠበቅ ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ የሚጠቅመን ለዚህ ነው የሚጠቅመን። አባታችን ሙሴ እንደ እርሱ እግዚአብሔርን የቀረበ የለም። ከ570 ጊዜ በላይ እግዚአብሔርን ማነጋገር ችሏል። እግዚአብሔርን ማነጋገር የቻለ ታላቅ አባት ነው። አንድ ቀን በዚህ በኦሪት ዘጸአት በምዕራፍ 33 ላይ የምናገኘው አንድ ታሪክ አለ። ቁጥር 18 ጀምሮ አንተ ከእኛ ጋር ካልወጣ እኛ ብቻችንን አንወጣም፣ አታውጣን አለው። እግዚአብሔር ሙሴ ከአንተ ጋር እሆናለሁ አለ። ከአንተ ጋር እሆናለሁ፣ አግዛለሁ፣ አሳርፋለሁ አለ። ይህንም በምን አውቃለሁ አለ ሙሴ። ይህንን ሲናገር ምን አለ እግዚአብሔር? እንዲህ አለ፣ ስምህን እንዳወቅኩት ክብር ሆናለሁ አለው። ክብር ሆናለሁ። ስለዚህ አለው። ይህን ሲናገር ሙሴ እንዲህ ብሎ ጠየቀ፣ እግዚአብሔር ሆይ ክብርህን አሳየኝና ይበቃኛል አለ። ክብርህን ማን ነው? ፊትህን አሳየኝና ይበቃኛል። ይህን ታላቅ ጥያቄ ሲጠይቀው እግዚአብሔር ምን አለ? ሙሴ ፊቴን አይቶ የዳነ የለም አለ። ማንም የለም። የኔን ፊት አይቶ የዳነ መዳን የሚችል የለም። ነገር ግን አንተን በሰንጣቃማው አለት መካከል አቆምሃለሁ፣ በሰንጣቃማው አለት መካከል አቆምሃለሁ። በዚያ ባለፍኩ ጊዜ እጄን በላይህ ላይ አደርጋለሁ፣ አንተም ጀርባዬን ትመለከታለህ አለው። በሰንጣቃማው አለት መካከል። ይህ ሰንጣቃማ አለት የተባለ ክርስቶስ ነው። የአለቱ መሰንጠቅ የክርስቶስ መከራ ነው። በክርስቶስ መከራ በኩል ትመለከተኛለህ። አንተን ለማዳን በክርስቶስ በኩል ስገለጥ፣ በስጋዌ ስገለጥ፣ ሰው ሆኜ ስመጣ ትመለከተኛለህ። ሙሴ ተመልከቱ፣ ፊትህን አሳየኝ ይለዋል እግዚአብሔር። ሙሴ ፊትህን አሳየኝ ይለዋል። እግዚአብሔር ክብሬን ልግለጥልህ ይለዋል። ክብሬን። እውነት ነው። እግዚአብሔርን በግርማው ከመመልከት ይልቅ በምሕረቱ መመልከት የተሻለ ነው። የእግዚአብሔርን ግርማ ማየት የሚችል ማንም የለም። የእግዚአብሔር ግርማው ፍርዱ ነው። የእግዚአብሔር ግርማው ቅድስናው ነው። በእግዚአብሔር ፍርድ ፊት ስንቆም ክርስቲያኖች በፍርዱ ፊት ሊያቆመን የሚችልን ስራ የለንም። አያችሁ፣ የእግዚአብሔር ግርማው ቅድስና ነው። በቅድስናው ፊት ስንቆም የእኛ ኃጢአትና በደል ድካም በእግዚአብሔር ቅድስና ፊት ውበት የለውም። ስለዚህ እግዚአብሔር በምሕረቱ እንድናየው ይፈልጋል። በቸርነቱ እንድናየው ይፈልጋል። ለእኛ ባለው ማዳን እንድናየው ይፈልጋል። አምላካችን ጀርባዬን ታያለህ አለው። ሰው ሆኜ በመጣሁ ጊዜ ትመለከተኛለህ፣ በስጋ በተሰወርኩ ጊዜ ታየኛለህ እንጂ ማንም ሰው እኔን አይቶ የሚድን የለም። ማንም። ይህንን አምላክ እግዚአብሔር እንዴት ነው የምናውቀው ታዲያ? ክርስቲያኖች እንዴት ነው የምናውቀው? አንድ ቀን አባታችን ሙሴ በስተርጅና በግ እየጠበቀ ሳለ እግዚአብሔር ተገለጠለት። 80 ዓመት ሞልቶታል ሙሴ እና በዚህ እርጅና ወራት አምላካችን ተገለጠ። የተገለጠበት መንገድ አንድ ቅጠል ውስጥ በእሳት መልክ ነው የተገለጠው እና ቅጠልና እሳት ተዋህደዋል። ሙሴ ይሄ ድንቅ ነገር ምንድን ነው ብሎ እንዴት ነው ቅጠሉ ወይ እሳቱን የቅጠሉ እርጥበት ያላጠፋው ወይ ደግሞ የእሳቱ ኃይል ቅጠሉ እንዴት አልበላውም? እስቲ ልመልከት ብሎ ጠጋ ሲል እግዚአብሔር ነበረ። ማን ነበረ? ንገሩኝ ሁላችሁ። ማን ነበረ? እግዚአብሔር ነበረ። ምን ውስጥ? ምን ውስጥ? ቅጠል ውስጥ። ይገርማል። ቅጠል ውስጥ ነው እግዚአብሔር ነበረ። ሙሴ ሙሴ የቆምክባት ስፍራ የተቀደሰች ናትና ጫማህን አውልቅ አለው፣ የእግርህን ጫማ። ደነገጠና ሙሴ አወለቀ። አሁን እግዚአብሔር ተናገረ። ምን አለ እግዚአብሔር? የሕዝቤን ጩኸት ሰምቻለሁ፣ ናቸው ወርጃለሁ፣ ወደ ግብፅ እልክሃለሁ፣ አንተ ሕዝቤን ከግብፅ ይዘህ ትወጣለህ አለው። ያኔ ሙሴ እኔ ማነኝ አለ። ማነኝ እኔ? ፈርዖንን አውቀዋለሁ፣ ኃይሉን አውቀዋለሁ፣ ብርታቱን አውቀዋለሁ፣ በቤቱ አድጌያለሁ፣ ጭካኔውንም አውቀዋለሁ፣ የሰራዊቱን ብዛት አውቃለሁ፣ የታጠቀውን መሳሪያ አውቃለሁ። እና እኔ ማነኝ? ያኔ እግዚአብሔር ምን አለ? በፈርዖን ፊት አምላክ አድርጌሃለሁ አለ። ምን አድርጌሃለሁ? ንገሩኝ። አምላክ አምላክ አድርጌሃለሁ። እንዴት ያለ አምላክ ነው! እንዴት ያለ አምላክ ነው! ቀናኢ እኮ ነው ለአምላክነቱ። በመንግስቱ ቀናተኛ ነው። ግን ከፍቅሩ ልግስና የተነሳ ሙሴን አንተን በፈርዖን ፊት እንደ አምላክ እንድትታይ፣ እንደ እኔ እንድትታይ አደርግሃለሁ እያለው ነው እግዚአብሔር። እንደኔ። ይህኔ ሙሴ ምን አለ? ምልክትን አሳየኛል። በእጅ ምን ይዘሃል? በትር ይዣለሁ። ጣለው። ሙሴ በትሩን ሲጥለው እባብ ሆነ። ደነገጠ። በእጁ ያዘው በትር ነው እባብ የሆነው። አንሳው አለው። በትሩን መልሶ ሲያነሳው፣ እባቡን ሲያነሳው በትር ሆነ እጁ ላይ። ከዚያ ሙሴ ምን አለ? በቃ ይሄ ምልክት ይበቃኛል። ከፈርዖን በኃይል የምትበረታ እንደሆንክ አውቃለሁ። ስለዚህ ተረድቻለሁ። እኔ ወደ ግብፅ ሄዳለሁ። ነገር ግን ህዝቡ ደግሞ ቢጠይቀኝ፣ ነፃ የማወጣው ህዝብ ቢጠይቀኝ፣ ተዘጋጅ የምለው ህዝብ ቢጠይቀኝ፣ ማን የላከ ቢለኝ ስምህን ማን ልበላቸው? እስቲ ስምህን ማን ልበላቸው በሉ። ማን ያለው ይመስላችኋል? አምላካችን ስምህን ማን ልበላቸው? ልክ እናንተ የሆነ ሰው ተገናኝታችሁ፣ የማታውቁትን ሰው ተገናኝታችሁ በአንድ ጉዳይ መተዋወቅ ስትፈልጉ ስምህን ማን ልበል ስትሉ ስሜ እገሌ ነው ይላችኋል። ሙሴም የጠየቀው ይህንን ነው። ስምህን ማን ልበላቸው? ምን አለ አምላካችን? ዘሀሎ ወይሄሉ፣ ያለና የሚኖር። እስቲ ያለና የሚኖር በሉ። ይሄ ሁላችሁ የአምላካችን ስሙ ይሄ ነው። ያለና የሚኖር፣ ዘመንን አሳልፎ የሚኖር፣ ዘመንን የፈጠረ፣ የሚታየውንም የማይታየውንም የፈጠረ፣ ያለና የሚኖር፣ በፊደል በተቀረጸ ስም የማይጠራ። አያችሁ፣ በፊደል በተቀረጸ ስም። አሁን እኛ እግዚአብሔር እንለዋለን፣ አማኑኤል እንለዋለን፣ ኢየሱስ እንለዋለን፣ መድኃኔዓለም እንለዋለን። እነዚህ ስሞች በሙሉ አምላካችንን በምልአት ሊያሳዩት አይችሉም፣ አይችሉም። በፊደል የምንቀርጻቸው ናቸው። በከንፈራችን የምንጠራቸው ናቸው። እርሱ ያለና የሚኖር ነው። ለዚህ ነው አንድ ሊቅ ምን አለ? አንተ አለ ከ1000 በላይ ስሞች አሉ፣ አንዱም ግን አንተን አያሳይህም። አንዱም። ስሙን ብናቆላምጠው ባናቆላምጠው፣ ወዳጄ ኢየሱስዬ ብትዩ ምናምን፣ አይ እሱ አይገባውም። ይሄ አያችሁ፣ የሚቆላመጥ ስምም አይደለም፣ አይደለም። እርሱ ያለና የሚኖር ነው። ይህንን አምላክ፣ ከስም ሁሉ በላይ የሆነ ስም ያለው አምላክ እንዴት አድርገን ነው የምናውቀው? እንዴት ነው የምናውቀው? አያችሁ፣ ለሙሴ ይሄን ነገረው። ከዚያ በኋላ ግን ሙሴ ተጨነቀ። ለእስራኤላውያን የሚያስተዋውቅበት ስም ስላጣ ሙሴ ሲጨነቅ አምላካችን መለሰና ምን አለው? እንዲህ በል አለው፣ እኔ የአባቶቻችሁ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ። ስሜ እግዚአብሔር ይባላል። ስሜ ማን ይባላል? በደንብ በሉት። ስሜ እግዚአብሔር ይባላል አለና ይሄ ስም ለመታሰቢያ ይሆናችኋል። ለምን ይሁናችሁ? ይሄንን ስም አምላካችን የሰጠን እኛ መጥራት የምንችልበት ሌላ ስለሌለን ነው። እግዚአብሔር ስንለው አቤት የሚለን ስሙ ስለሚመጥነው ሳይሆን ፍቅር ስለሆነ ነው። አያችሁ፣ ለእሱ የሚመጥነው ስም የለም። ለእሱ የሚመጥነው ቦታ የለም፣ ስፍራ የለም፣ የለም። አባቶቻችን ርኩብ ዘይትረከብ፣ የሚገኝና የማይገኝ ይሉታል። እርሱ የታወቀው በክርስቶስ ብቻ ነው። በክርስቶስ በባህሪ ልጁ የክብሩ መንጸባረቅ ምሳሌ ይለዋል ቅዱስ ጳውሎስ። እግዚአብሔርን መግለጥ የሚችል ፍጡር ስለሌለ አምላክ በስጋ ተገልጦ ነው ራሱን የገለጠው። ስሙ ለዘላለም የተመሰገነ ይሁን። እርሱ ፍጡር ሊያብራራው የማይችለው አምላክ ስለሆነ፣ ፍጡር ሊተረጉመው የማይችል አምላክ ስለሆነ፣ በመጽሐፍም ተጽፎ የምናነበው መገለጡ ነው። አምላካችን እግዚአብሔርን የገለጠልን ክርስቶስ ነው፣ እርሱ ነው። በሩ እኔ ነኝ ያለ ለዚህ ነው። መንገዱ እኔ ነኝ ያለ ለዚህ ነው። ማንም ሰው እሱን ሊያሳየው አይችልም።
ታዲያ ተመልከቱ፣ ይሄንን አምላክ እንዴት አድርገን ነው የምናውቀው? ክርስቲያኖች እንዴት ነው የምናውቀው ይህንን አምላክ? ለዚህ ነው አባቶቻችን አንተን ማወቅን ስጠን፣ ሀበነ እግዚኦ አዕይንተ አእምሮ፣ አቤቱ የእውቀት ዓይኖችን ስጠን፣ ወትረ ኪያከ ይርአያ፣ ዘወትር አንተን ማየት ይችሉ ዘንድ፣ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ፣ ጆሮቻችንም ያንተን ቃል መስማት ይችሉ ዘንድ አንተን ብቻ። ከቃሉ ጋር ናችሁ። እዚያ ትልልቆቹ ከቃሉ ጋር ናችሁ። ከህፃናቱ ጋር አትሂዱ። ህፃናቱ እኮ አቅማቸው ስላልሆነ ነው በጥበቃ ያሉት። ለእናንተ ያው ጥበቃ አንቀጥርም፣ ራሳችሁን ስለምትጠብቁ ማለት ነው። ህፃናቱ ችግኞች ስለሆኑ ነው፣ መስማት ለእነሱ ስለሚከብዳቸው ነው። እናንተ ግን ሀሳባችሁን እዚህ አድርጋችሁ ስሙ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ተመልከቱ፣ አምላካችን እግዚአብሔርን መግለጥ የሚችል ፍጥረት ስለሌለ ይህንን ታላቅ አምላክ ሰው እንዴት ሊያውቀው ይችላል? እንዴት ሊያውቀው ይችላል? እንዴት ሊረዳው ይችላል? ይህን ታላቅ አምላክ ታላቁ እስጢፋኖስ ሰማዕት እርሱ በሰው እጅ በተሰራ መቅደስ አይኖርም ብሎ የመሰከረለት አምላክ ሰው እንዴት ሊያውቀው ይችላል? እንዴት ሊረዳው ይችላል? አያችሁ፣ እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ የተለያዩ ናቸው። አንዳንድ ጊዜ ስለ እግዚአብሔር የሚያውቁ እግዚአብሔርን የማያውቁ ሰዎች እግዚአብሔርን እያብራሩ ነገር ግን እንደ እግዚአብሔር ፈቃድ የማይኖሩ ሰዎች ይኖራሉ። ሊረዱት ያልቻሉ ያላወቁት፣ ስለ እሱ ግን የሚያውቁ፣ በትምህርት ቤት ያለፉ ግን እግዚአብሔርን የማያውቁ። እግዚአብሔርን ማወቅ ማለት የዘላለምን ሕይወት ገንዘብ ማድረግ ማለት ነው። እስቲ በሉት ይሄን ቃል፣ እግዚአብሔርን ማወቅ ማለት በሉ እስቲ የዘላለምን ሕይወት ገንዘብ ማድረግ ነው። አዎ፣ ለዘላለም ሕይወት ነው፣ ከሞት ለማምለጥ ነው። ለዚህ ነው ጌታችን በወንጌል በዮሐንስ ወንጌል በምዕራፍ 17 ቁጥር 3 ላይ ምን አለ? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ የዘላለም ሕይወት ይህች ናት። በልዩ ሶስትነቱ በባህሪ አንድነቱ የምንረዳው፣ በስሉስ ቅዱስነቱ በተለየ ሶስትነቱ ሥላሴ ብለን የምንጠራው አምላካችን እግዚአብሔር እርሱን የምናውቀው ለዘላለም ሕይወት ነው። ቤተ ክርስቲያን አሁን ጠርታ የምታስተምራችሁ ለዘላለም ሕይወት ነው። ከእኛ ጋር ተገናኝታችሁ እንድትለያዩ አይደለም፣ አይደለም። ለዘላለም ሕይወት፣ የዘላለምን ሕይወት እንድንወርስ ይሄ ታላቅ አምላክ ከመታየት በላይ የሆነ አምላክ አባታችን ሙሴ እንዲህ ከተገናኘው በኋላ እስራኤላውያንን ከግብፅ ይዞ ሲወጣ በ10 መቅሰፍቶች እግዚአብሔር ካገዘው በኋላ በ10 መቅሰፍት ሕዝቡን በደመና እየጋረደ ከፈርዖንና ከሰራዊቱ እየለየ ነፃ ካደረገው መንገድ ላይ ከጀመረ በኋላ ጉዞ ከጀመረ በኋላ ወደ ከነዓን አንድ ጥያቄ ጠየቀ እግዚአብሔር። ሙሴ ከ3 ቀን በኋላ ሲና በሚባለው ተራራ ላይ እገለጣለሁ፣ ለሕዝቡ ንገረው፣ ሕዝቡ ልብሱን ይጠብ፣ ገላውን ይታጠብ፣ ማንም ሰው ባል ከሚስቱ ጋር አብሮ እንዳይተኛ ከ3 ቀን በኋላ እገለጣለሁ። ሙሴ ይህንን ታላቅ አዋጅ ሲያውጅ እስራኤላውያን ደነገጡ። እንደ መደነቅም አላቸው፣ አምላካችን እንዴት ያለ አምላክ ነው! እኛ ከፊታችን ላይ እሺ ብለን በምናባራቸው የዝንብ መንጋዎች በሰይፍ ያስጨነቀንን ጠላት ያስጨነቀልን አምላክ እንዴት ያለ አምላክ ነው! ቅርጹ እንዴት ያለ አምላክ ነው! ዙፋኑ እንዴት ያለ አምላክ ነው! ተደነቁ። ተመልከቱ፣ እንዴት ያለ አምላክ ነው! ለማየት ጓጉ። ወርዱን፣ ቁመቱን፣ ልኩን፣ ዙፋኑን ይሄን ለማየት ጓጉ። እውነት ነው፣ ሥላሴ ዙፋን አለው። ዙፋኑ ረቂቅ ነው። ሰው ሊመለከተው የማይችለው ነው። ሰው የማይደርስበት ነው። እኛ እንደምንቀመጥበት በምንጣፍ የተዋበ አይነት ዙፋን አይደለም የሥላሴ ዙፋን። የሥላሴን ዙፋን የሚሸከሙት ኪሩቤል ናቸው ይላል መጽሐፍ ቅዱስ። የቤተክርስቲያናችንን መጻሕፍት የጸሎት መጻሕፍቶቻችን አምላካችን ሆይ በኪሩቤል ላይ አድረህ የምትኖር፣ በኪሩቤል ላይ የምትቀመጥ ይሉታል። አያችሁ፣ ኪሩቤል የተባሉ መላእክት ናቸው። የሥላሴን ዙፋን የሚሸከሙ ናቸው። እና ይህን የሥላሴን ዙፋን የሚሸከሙ ኪሩቤልን ሊቃውንት ይጠይቃሉ። የሥላሴ ዙፋን እንዴት ያለ ቢሆን ነው ኪሩቤል የሚሸከሙት? ምክንያቱም ኪሩቤል ፍጡራን ናቸው፣ እሱ ፈጣሪ ነው። እንዴት ይሸከሙታል ብለው ሊቃውንት ጠይቀው እግርን በጫማ እንደ ማጥለቅ ነው። አያችሁ፣ እግርን በጫማ። እስቲ እናንተን አንድ ጥያቄ ልጠይቃችሁ። ጫማ ያደረጋችሁ እስቲ እጃችሁን አሳዩ። ምን ነው እጅ ያላችሁና ጫማ ያደረጋችሁ፣ እጅ የሌላችሁ አታውጡ፣ ችግር የለም። ምን ነው? እሺ ጥሩ አውርዱ። አሁን አንድ ጥያቄ እናንተ ልጠይቃችሁ። ጫማውን ተሸክማችሁታል ወይስ ተሸክሟችኋል? አቤት፣ ጫማው የቱ ይሻለናል? ጫማው። በጣም ጥሩ። እሺ ዝም በሉና አሁን ጫማችሁን አሁን በህሊናችሁ አውልቁት። በህሊናችሁ ነው ያልኩት። አወለቃችሁት? አወለቃችሁት? በጣም ጥሩ። እሺ ጫማው ይሂድ፣ ሂድ በሉት። ህፃናቱ ይሂድ ይላሉ። እሺ ጫማው ይሄዳል። እናንተስ ያለ ጫማ አትሄዱ? ታዲያ ማን ነው ጫማውን የተሸከመው? አዎ፣ አያችሁ፣ እኛ ነን ጫማውን የተሸከምነው። ጫማው ግን ያገለግለናል አያገለግለንም? እንዲህ ናቸው አሉ ኪሩቤልም። አያችሁ፣ አገልግሎታቸውን ለመግለጥ ነው እንጂ ሥላሴ ሊሸከሙ የሚችል ፍጥረት የለም፣ የለም። ማንም አይሸከመው። ራሱ በትከሻው የተሸከመን ትከሻው የማይደክም አምላክ ነው። ስሙ የተመሰገነ ይሁን። ሁላችን የተሸከመ፣ ከነ በደላችን ከነ ድካማችን የተሸከመን ይሄንን አምላክ ታዲያ ሰው እንዴት ነው የሚያውቀው? አያችሁ፣ እንዴት ነው የሚያውቀው? እንደዚህ ጠይቁ ክርስቲያኖች። የጎረምሳ መጫወቻ አትሁኑ፣ አትሁኑ። መንገድ ላይ መጽሐፍ ቅዱስ የጨበጠ ሁሉ ዝም ብሎ እኔ ላሳውቅህ ሲል አትሞኝ። እንዴት ነው አምላኬን የማውቀው ብለህ ጠይቅ። በኦርቶዶክሳዊ ልብ ጠይቅ። በኦርቶዶክሳዊ ዓይን ተመልከት። እንዴት ነው የማውቀው? እንዴት ነው የምረዳው? ከዚያ ቀኑ ደረሰው፣ ሶስተኛው ቀን። እግዚአብሔር ልክ ሶስተኛው ቀን ሲደርስ ሙሴን መልሶ ምን አለው? በቃ የምገለጥበት ሰዓት አሁን ነው። ለሕዝቡ ንገረው፣ ይህን ተራራ ማንም ሰው እንዳይነካ፣ ተራራውን የነካ ፈጽሞ ይሞታል አለ እግዚአብሔር። ለሕዝቡ ሙሴ ይህን ነገረው። ልክ ከነገረው በኋላ አንድ ታላቅ ደመና፣ በእሳት የተከበበ ደመና ወረደ። በምን አልኳችሁ? በእሳት የተከበበ ደመና ከሰማይ ወረደ። ደነገጡ እስራኤል። ደመና ወይ ጭጋግ ነው የሚከበው። ደመና ዝናብ ሲያረግዝ ወይ ጥቁር ይሆናል። ደመና ደግሞ ዝናብ ከሌለ ነጭ ይሆናል። እሳት የከበበው ደመና አይተው አያውቁም። እስራኤል ይህን ሲመለከቱ ደነገጡ። ሙሴም አዋጁን ባይናገር ጠጋ አይሉ፣ ፈሩ። ምን አይነት መዓት ሊመጣ ነው? በደመና ተጋረደ እግዚአብሔር። በደመና። በመገናኛውም ድንኳን እግዚአብሔር በመገናኛው ድንኳን ራሱ እርሱ በሚገለጥበት ታቦት መካከልና በሕዝቡ መካከል ደመና ሁልጊዜ ይወርዳል። ደመና ይጋርደዋል። አያችሁ፣ እግዚአብሔር በአዲስ ኪዳን ደግሞ ያንን ደመና በመንፈስ ቅዱስ ተክቶልናል። ስሙ ለዘላለም የተመሰገነ ይሁን። የሚወርድ ደመና የለም። አሁን የሚጋርደው የሚገልጠው መንፈስ ቅዱስ ነው። አያችሁ፣ ለዚህ ነው እመቤታችንን መንፈስ ቅዱስ ይጋርድሻል ብሎ መልአኩ የተናገረው፣ ደመናውን የተካው እሱ ስለሆነ። ታዲያ ያ ደመና ሲወርድ ሕዝቡ ሲፈራ ሙሴን ምን አለው እግዚአብሔር? ና አንተ ደግሞ ወደ ተራራው ውጣ አለው። ውጣ። ሙሴ ወደ ተራራው ሊወጣ ከአሮን ጋር መንገድ ሲጀምር ተራራው እግር ስር አንድ ብርሃን አየ። ብርሃን ምን አልኳችሁ?
አሁን ዝም ብላችሁ አስባችኋል? ፀሐይ ወይ ጨረቃ መሬት ቁጭ ብትል አትደነቁ? ልክ እንደዚህ ነው የተመለከተው ብርሃን እና ሙሴ እንደ ጅል ቆመ። ብርሃኑን ሲመለከት ዝም ብሎ ተደንቆ ሲያይ እግዚአብሔር ምን አለው? ሙሴ አትደነቅ እለፍ አለው። ናውጣ ከዚህ የሚበልጥ አሳያለሁ አለው። ሙሴ ያንን ብርሃን እልፍ እንዳለ ደመናው ጋር ደረሰ። ደመናው እሳት ስላለው ሙሴ አሁን አድናቆቱ በፍርሃት ተለወጠ። ፈራ፣ ደነገጠ። አሁን ደግሞ እግዚአብሔር ምን አለው? ሙሴ ከአንተ ጋር ነኝ፣ አትፍራ፣ እለፍ አለው ደመናውን። አያችሁ፣ ሲደነቅ ከዚህ የሚበልጥ አሳያለሁ አለው። ሲፈራ አጽናናው እግዚአብሔር። እለፍ አለፈ። ልክ ሲያልፍ ምን አለ ሙሴ? አንድ ጨለማ ገጠመኝ አለ። ጨለማ፣ ያ በጨለማ ውስጥ እግዚአብሔር ነበር አለ። እስቲ በሉ በጨለማ ውስጥ በሉ እስቲ እግዚአብሔር ነበረ። ምን ያደርጋል ጨለማ ውስጥ እግዚአብሔር? አያችሁ፣ እግዚአብሔር ብርሃን ነው። እግዚአብሔር እንኳን ጨለማ እንኳን በእግዚአብሔር ፊት በዚህ አምፖል ፊት እንኳን ጉልበት የለውም። በዚህ ፓውዛ ፊት ጨለማ አቅም የለውም። ጨለማ የብርሃን አለመኖር ነው። ታዲያ ጨለማ ውስጥ ምን ያደርጋል እግዚአብሔር? መጽሐፍ ቅዱሱ የሚነግረን እሱን ነው። በጨለማ ውስጥ እግዚአብሔር ነበረ። ወረሰየ ጽልመተ ምስዋሩ፣ መሰወሪያውን ጨለማ አደረገ ነው የሚለን ነብዩ። ጨለማ፣ ይሄን ጨለማ አንድ ታላቅ የቤተክርስቲያን አባት ሲተረጉም ምን አለ? በዚህ በኦሪት ዘጸአት ሙሴ የተመለከተውን ጨለማ እንዲህ አለ። ጎርጎርዮስ ይባላል። ሙሴ የተመለከተው ጨለማ አይደለም አለ። ሙሴ ያየው አለ ጨለማ ሳይሆን በዓይኑ ሊመለከተው የማይችለው ጥልቅ ብርሃን ነው አለ። የማይቋቋመው ብርሃን። አሁን እናንተ ወደ ፀሐይ ትክ ብላችሁ ማየት ትችላላችሁ? እንችላለን? ወደ ፀሐይ ማየት ያልቻለ ወደ እግዚአብሔር ማን ላይ ይችላል? አያችሁ። ስለዚህ ሙሴ ማየት ሲያቅተው አለ ዓይኖቹን ጋረደ አለ፣ ሸፈነ። ሰው ዓይኑን ሲጨፍን ምን ይሆናል? ይጨልማል። ይሄን ነው ሙሴ ነገረን እንጂ እግዚአብሔር ጨለማ አይደለም አለ። የሰው ዓይን ሊያየው በማይችለው ጥልቅ ብርሃን ውስጥ ይኖራል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ሰው ሊደርስበት በማይችል። ታዲያ ሰው ይሄን አምላክ እንዴት ያውቃል? አንድ ሶስት ነጥብ፣ አንድ አምስት ነጥቦችን ባጭሩ ነግሬያችሁ አበቃለሁ። ከዛ አስቀድሞ ሶስት አባቶች ያስጠነቅቁናል። ስለ እግዚአብሔር ለማወቅ ስትፈልጉ ብለው ሶስት አባቶች ያስጠነቅቁናል። አንደኛው ጎርጎርዮስ ዘኑሲስ ይባላል። ይሄ አባት ምን ይላል? ስለ እግዚአብሔር ማወቅ ከፈለጋችሁ መጀመሪያ ራሳችሁን ካዱ ይላል። ራሳችሁ ያላችሁበትን ስፍራ ስልጣን ቢሆን፣ እውቀት ቢሆን፣ ሀብት ቢሆን ካድ። ለትዕቢተኛ አይገለጥም እግዚአብሔር። ካዱ ነው የሚለው። ከዚያ የምድርን ስርዓት ተመልከቱ። የክረምትና የበጋ መፈራረቅ ተመልከቱ። ክረምትና በጋ ወቅታቸውን ጠብቀው ይፈራረቃሉ። አንዱ ለአንዱ ይለቃል። ይሁ ከዚያ ትንሽ ከፍ በሉ አለ። የሰማይ ጌጥ የሆኑ ከዋክብትን እዩዋቸው፣ ከዋክብትን ተመልከቷቸው። ከዋክብት አለ ስታዩቸው የሰማይ ጌጦች ናቸው። ፀሐይና ጨረቃን እዩ። ጨረቃ ሰዓቷ ሲደርስ ፀሐይ በብርሃን ጉልበት ከአንቺ እበልጣለሁ አልለቅልሽም አትላትም። ሰዓቷን ጠብቃ ትለቃለች። ከዚያ ከፍ በሉ ዓለመ መላእክትን እዩ። ከዚያ ከፍ በሉ አለና ያልተወሳሰበ የማይከፋፈል ግን ሊደረስበት የማይችል የሰውን ቁስል የሚያክም ጥልቅ ብርሃን ታያላችሁ። እዚያ ጋር ስትደርሱ ሰግዳችሁ ትመለሳላችሁ። ይሄ ማለት ማለት ነው። ያ ብርሃን ምንድን ነው? የእግዚአብሔር ማዳን። እስቲ የእግዚአብሔር ማዳን በሉ። እግዚአብሔር ሳይሆን የእግዚአብሔር ማዳን ጸጋው ነው። ሰው እግዚአብሔርን ሊያየው የሚችለው በጸጋው ነው። ሰው እግዚአብሔርን ሊያየው የሚችለው በማዳኑ ነው። ሰው እግዚአብሔርን ሊያውቀው የሚችለው በመመገቡ ነው። አምላካችን ከእኛ ጋር ሳይታይ አብሮን የሚኖር ነው። ሳይታይ ይሄ ነው። ሁለተኛው አባት ቄርሎስ ዘኢየሩሳሌም ይባላል። ቄርሎስ ዘኢየሩሳሌም በሉ። ይሄ አባት ደግሞ ምን ይላል መሰላችሁ? ስለ እግዚአብሔር ስንጠየቅ ይላል በመጀመሪያ አለማወቃችንን እንናዘዛለን ይልና አለማወቃችንን መናዘዛችን ደግሞ የእውቀት ሁሉ ጥግ ነው ይላል። ምክንያቱም እግዚአብሔር ነው፣ እግዚአብሔር ነው። እግዚአብሔር የዚህ ዘመን ጎረምሶች እኮ ደፋሮች ናቸው። አላውቅም አይሉ፣ አላውቅም አይሉ። የማያውቁትን ሁሉ ነው በድፍረት የሚቀባጥሩት። የማያውቁትን ፓስተር ምናምን ነብይ ምናምን እገሌ ብሎ ለራሱ ስም ሰይሞ የማያውቀው። ወዳጆቼ እናንተ ኦርቶዶክሳውያን ናችሁ። እስቲ በሉ፣ እኛ በሉ ኦርቶዶክሳውያን ነን። ሁልጊዜ።
ጊዜ ለሕሊናችሁ ንገሩት። ስትወጡ ከቤት ጠዋት እኔ ኦርቶዶክሳዊ ነኝ እያላችሁ ትውጡ። ለሕሊናችሁ ጠብቃችሁት እንድትመለሱ ጠብቃችሁት። እየረሳ ነው ስለምንወጣ ነው። እቃ ለመግዛት ወጥተን ስንመለስ ጴንጤ። ሰው እንዴት ሽንኩርት ሊገዛ ገበያ ወጥቶ ሃይማኖት ለውጦ ይመለሳል? ዲያቆን፣ ይሄ ነው አደጋው፣ ይሄ ነው። ንገሩት ጠዋት ጠዋት ለሕሊናችሁ። ሶስተኛው አባ ሕርያቆስ ነው። አባ ሕርያቆስ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው፣ ለዓለም ሁሉ የሚያበራ አንድ የሆነ ፀሐይ ነው እያለ ሄዶ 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 በኋላ ምስጢረ ሥጋዌ ላይ ሲደርስ ድንግል ማርያምን አያት። የ15 ዓመት ብላቴና ናት። እና የጌታን ደግሞ አምላክነት መርምሯል፣ አካላዊ ቃልነት አይቷል። እታች መጣና በዚች ብላቴና ምስኪን ድንግል እንዴት አደረ? ደነቀውና ድንግሎ ያለ ሰባቱ የእሳት መጋረጃ በማህፀንሽ በወዴት ተዘጋጀ ብሎ ጠየቀ። በግራ ነው ወይስ በቀኝ አለና ይህንን ባሰብኩ ጊዜ አለ የልጅሽን ሕሊናዬ የልጅሽን የባህሪውን ጥልቀት ሊዋኝ ይወዳል፣ የወዳጅሽ የመሰወሪያው ማዕበል ያማተዋል። ይህንን ባሰብኩ ጊዜ ልቡናዬ በነፋሳት ትከሻ ተጭኖ ይበራል፣ ሊበር ይወዳል። የአብሬትን ጥልቀታቸውን የሰማይን ርዝመቱን ሊለካ ይፈልጋል። አቅቶት ደክሞት ይመለሳል አለና አሁንስ አለ የገናንነቱን ነገር አንመራመር፣ አንመራመር። Limitation አለ፣ እንቆማለን። ታዲያ ሰው እግዚአብሔር እንዴት ያውቃል? አምስት ነገሮች ብቻ ባጭሩ ልንገራችሁ። እኔ አምስት እግዚአብሔርን የምናውቅበት መንገድ፣ የመጀመሪያው መፍራት። ሲ መፍራት በሉ። አዎ፣ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ። አቤት አለቀ። ጥበብ ምንድን ነው? እውቀት። የእውቀት መጀመሪያ ሰው ለሚፈሩት ነው እግዚአብሔር የሚገለጠው። እግዚአብሔርን ስንፈራው ስንፈራው እናውቀዋለን። ካወቅነው እንፈራዋለን። አሁን ሰው እኮ እግዚአብሔርን መፍራት ያልቻለው ስለማያውቀው ነው። አያውቀውም። ስለማያውቀው ደፋር ነው። እግዚአብሔርን በዘሩ ልክ ይመለከተዋል። በዘሩ፣ በጎሱ፣ በጎሳው፣ በቋንቋው በዚህ ልክ ያየዋል፣ በዚህ ይመዝነዋል። አያችሁ፣ ባነሰበት ልክ እግዚአብሔርን ያሳንሰዋል። ሰው እግዚአብሔርን አያውቀው፣ ቢያውቀው ኖሮ ይፈራዋል። ሰው እግዚአብሔርን ሲያውቅ ፍጥረት ትርጉም ይኖረዋል። በማወቅ እርሱን ለማወቅ ክርስቲያኖች መፍራት እንፈራዋለን ወይ? በትዳራችን እንፈራዋለን፣ በንግዳችን፣ በስራችን፣ በመውጣት በመግባታችን እግዚአብሔርን እንፈራዋለን። ከጎረቤቶቻችን ጋር ባለን ግንኙነት እንፈራዋለን። ስንፈራው እናውቀዋለን። ሁለተኛው ማክበር ነው እግዚአብሔርን። እስቲ ማክበር በሉ። ማክበር ማለት በስጋችንም በነፍሳችንም በመንፈሳችንም ማክበር ማክበር። ብዙዎቻችን እግዚአብሔርን በኪሳችን ውስጥ ባለ ሞባይል በሚጠራ መዝሙር ልክ ነው የምናየው። ከዚያ በላይ አናከብረውም፣ አናከብረውም። ብዙ ወጣቶች ክርስቲያኖች ናቸው፣ ኦርቶዶክሳውያን ናቸው ነን ይላሉ። አንገታቸው ላይ ትልቅ መስቀል አንጠልጥለው እዚያ ገበያ መሃል እናትን እንዲህ ላድርጋት ብሎ ሲሰደብ አያፍርም፣ አያፍርም። ታዲያ ሰው ያከብረዋል? እግዚአብሔር ያከብረዋል? ሐዋርያው ቅዱስ ጳውሎስ ምን ይላል? እናንተ በዋጋ ተገዝታችኋልና ከእንግዲህ የራሳችሁ አይደላችሁ፣ የመንፈስ ቅዱስ ቤተ መቅደሶች እንደሆናችሁ አታውቁምን? ይልና ስለዚህ ይላል አምላካችሁን በስጋችሁ አክብሩት። በምናችሁ አክብሩት? በስጋችሁ፣ በስጋችሁ፣ በንጽህናችሁ ሴቶች አክብሩት። ሰውነታችሁን አክብሩት፣ አክብሩ። እግዚአብሔርን በማክበር ስንወደው እናከብረዋለን። የያዕቆብ ቤት እግዚአብሔርን ያክብር ተብሎ ነው የተጻፈው። ማክበር የያዕቆብ ቤት እኛ ነን። በማክበር እናውቀዋለን። ሶስተኛው እግዚአብሔርን ለማወቅ የልብ ንጽህና። እስኪ የልብ ንጽህና በሉ። መጽሐፍ ምን ይላል? ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና፣ ያዩታልና። የማቴዎስ ወንጌል ምዕራፍ 5 ተመልከቱ። ንጹሕ ልብ የሆነ ሰው እግዚአብሔርን ለማወቅ እግዚአብሔር ንጹሕ ነዋ፣ እግዚአብሔር ቅዱስ ነዋ። እግዚአብሔር ቅዱስ ነው በሉ እስቲ። እግዚአብሔር ቅዱስ ከሆነ ሊያውቁት የሚችሉ ቅዱሳን መሆን አለባቸው። ሊያውቁት የሚችሉት ንጹሐን መሆን አለባቸው። አባቶቻችን ክብሩን ማንጸባረቅ የቻሉ አባቶቻችን ያወቁት በዚህ የንጽህና መንገድ ነው፣ በንስሐ መንገድ ነው። እንዴ ብዙ ኦርቶዶክሳውያን ትልቁ ችግራችን ምንድን ነው? ምንድን ነው? እንማራለን፣ ትምህርት አይገባንም። ኦርቶዶክሳዊ ትምህርት አይገባንም።
እንማራለን። ቤተክርስቲያን ጉባኤ ስታዘጋጅ እንማራለን። ወጥተን ደግሞ ሌላ እንከተላለን። ምንድነው ችግሩ? አንድ ነው ችግሩ። ችግሩ ባረጀ ሰውነት አዲሱን ወይን ለመቀበል የተዘጋጀነን። ያረጀ ጌታ በወንጌል ምን አለ? ባረጀ አቁማዳ አዲስ የወይን ጠጅ አያኖሩም። አቁማዳ ይቀደዳል፣ ወይኑም ይፈሳል። ብዙዎቻችን ኦርቶዶክሳዊ ትምህርት እየሰማን መሸከም ያልቻልነው አሮጌ ሰውነት ስላለ ነው። የንስሐ ሰውነት የለንም። ቢያንስ ያልገባህን እግዚአብሔር ወዳጄ ንስሐ ገብተህ ሥጋ ወደሙ እስክትቀበል ጠብቀው። አንተ ያልተረዳኸው እውነት ስላልሆነ አይደለም። አንተ ያልተረዳኸው እሱን ለመረዳት ገና ስለሆንክ ነው። ገና እና ቸኩላ አትውጣ፣ ከቤትህ አትውጣ። ጠብቅ፣ ጠብቅ። ያን ጊዜ አወቁት፣ ልክ ሲሰወራቸው። እኛም ስጋው ደግሞ ስንቀበል ክርስቲያኖች እናውቀዋለን፣ እናውቀዋለን፣ በደንብ እንረዳዋለን። የበለጠ እሱን ማወቅ ማለት ከእሱ ጋር በምስጢር ህብረት አንድ መሆን ማለት ነው። አሁን ወጣቱ እንኳን ስጋው ደግሞ መቀበል ማስቀደስ እንኳን ለሱ ሞኝነት ነው። ማስቀደስ አያችሁ፣ ይሄ ነው አምስተኛውና የመጨረሻው እግዚአብሔርን ለማወቅ መውደድ። እስቲ መውደድ በሉ። አልሰማኋችሁ። ፍቅር የሌለው እግዚአብሔርን አያውቅም ይላል መጽሐፍ። በሉ እስቲ ፍቅር የሌለው በሉ እግዚአብሔርን አያውቅም። አሁን ያልተማረ አይደለም ያለን፣ ፍቅር የሌለው እግዚአብሔርን አያውቅም። ትወዱታላችሁ እግዚአብሔር? እስቲ ያሳዩ እጃችሁ። ነው እወደዋለሁ። ሻኪሶን አማርኛ ማጥናት አለብኝ። በቃ ትንሽ ጊዜ ወስጄ ያለብኝ ይመስለኛል። እኔ እልል በሉልኝ አላልኩም፣ አሳዩኝ ነው ያልኩት። እጃችሁ እስቲ አሳዩኝ እጃችሁ። እሺ ግሩም። እኔ በጣም የሚገርመኝ እኔ እያስተማርኩ ሞባይል ሲያወራ የነበረው ልጅ ራሱ ማውጣቱ በጣም ይደንቀኛል። እማምላክን ትወደዋለህ ስለው አዎ ብሎ መውጣቱ ይደንቀኝ። እያየሁት ነበረ። ጥሩ እግዚአብሔርን እንወደዋለን። ጌታችን ምን አለ? የሚወደኝ ቢኖር ራሱ ምን ይበል? አቤት ራሱ ምን ይበል? ክዳችኋል። አሁን ክዳችኋል ራሳችሁ። አሁን እናንተ ማታ ማታ ቤታችሁ ቲክቶክ የምታዩበትን ሰዓት ቀንሳችሁ ትጸልያላችሁ። አሁን እናንተ ማታ ማታ ፌስቡክ የምታዩበትን ሰዓት ቀንሳችሁ ቤታችሁ የማዕድ ጸሎት ታደርጋላችሁ፣ ቅዱሳት መጻሕፍት ታነባላችሁ። ታዲያ እንወደዋለን እኛ እግዚአብሔር? ውሸት ማምላክን ውሸቴን ነው በሉ አንዴ በሉ፣ አይዟችሁ። አዎ ስሜታችን ነው የሚጫወትብን። ስሜታችን እግዚአብሔርን ለመውደድ ወዳጄ መካድ ያስፈልጋል ራስን። እንዴ ብዙ ሰዎች ቲክቶክ ላይ አልላቀቅ ብለው ሞባይሉ ቻርጀር እያለቀው እንቅልፍም ይዟቸዋል፣ ይታገላሉ። ሞባይሉ ቻርጀር እያለ ሰክተው እንዲተኛሉ። እውነት አስብ፣ እውነት አስብ። ይሄ እኮ የሚያስቅ አይደለም። አትሳቁ ማለት ስለማይቻል ነው። በጥርሳችሁ እኔን አልከለክላችሁ እንጂ የሚያስቅ ግን አይደለም። ሰው ለዚህ የሚተጋውን ያክል እንዴት በቀን 30 ደቂቃ 24 ሰዓት የሰጠው እግዚአብሔር ነው። 24ቱንም ሰዓት ይበላበታል። በቀን 30 ደቂቃ ውዳሴ ማርያም ለመድገም በእግዚአብሔር ፊት ለጸሎት ለመቆም አቅም ያነሰው እወደዋለሁ ሲል ትንሽ shame የለም? ክርስቲያኖች እግዚአብሔርን እንድወድህ እርዳኝ በሉት። አልሰማኋችሁ? በቃ ከክርስቶስ ፍቅር ማን ይለየናል? ትላንት አልተማራችሁ? ማን ሰይፍ ነው ምንድን ነው? እኛን ግን ከክርስቶስ ፍቅር ቲክቶክ አለየንም። እኛን ከክርስቶስ ፍቅር ክርስቲያኖች በጾም ስጋ አለየንም። እኛን ከክርስቶስ ፍቅር እንቅልፋችን ከቅዳሴ አለየንም። ከክርስቶስ ፍቅር አለየንም፣ ከሰንበት ቅዳሴ። ታዲያ እኛ እንወደዋለን እግዚአብሔር? ውሸት ውሸት። መውደድ ግን ይኖርብናል ወዳጆቼ። መውደድ ወጣቶች የሚያስተና የዘላለም ሕይወት ነዋ መውደድ። አንድ ታሪክ ልንገራችሁና ላብቃ ትምህርቴ። እዚህ ግሪክ ውስጥ ነው።
አቶስ የሚባል ተራራ አለ። ይሄ አቶስ የሚባለው ተራራ የኦርቶዶክሳውያን ገዳም ነው። ትልቅ ገዳም ነው። በጣም ትልቅ ተራራ ነው። እና እዚያ ግሪክ ውስጥ ደግሞ የሚኖር አንድ ፈላስፋ pagan ነው፣ እምነት የሌለው ነው፣ እግዚአብሔር የለም ብሎ የሚያምን ሰው ነው። ግን ታዋቂ ነው። ስሙ ትልቅ ነው። Guinness Book ላይ የተጻፈ ነው። አንድ ቀን ድብርት ተሰማው በጣም እና ዝነኛ ነው። ድብርት ተሰማው፣ ጭንቀት ውስጡ መጣ እና ዝነኝነቱ ይህን ጭንቀት ሊያስወግድለት አልቻለም። አልቻለም። ይሄ depression ሊጠፋ አልቻለም። ድብርቱ ሊጠፋ አልቻለም። እርካታ የለም። እና የኔ ዝና ምንድን ነው ለእኔ አለ። ምንድን ነው የኔ ዝና ብሎ ጠየቀና ዝና እርካታ ቢፈልግበት ሲያጣ፣ ፈልጎ ሲያጣ ይህን ተራራ አየው። ገዳም ነው። እሱ ደግሞ እግዚአብሔር የለም የሚል ነው። እዚህ ተራራ ላይ በጣም ብዙ መነኮሳት በጸጥታ ይኖራሉ። እና እነዚህ መነኮሳት የሆነ የገባቸው ነገር ቢኖር ነው ሄጄ ልጠይቃቸዋል። እና ተራራውን ወጣው። ሲወጣ ተራራውን በጣም ረጅም ተራራ ነው። ወጥቶ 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 ደከመው። በእግሩ ሄዶ የማያውቅ ነው። በዚህ ላይ እምነት የለውም። እምነት ያለው ሰው ለበረከት ይወጣል፣ ድካሙን ይረሳዋል በጸጋ እግዚአብሔር። የለውም። ደክሞት ወጥቶ ጫፍ ላይ ገዳሙ ላይ እንደደረሰ ውድቅ አለ። ደክሞት ቀና ማለት አልቻለም። እዚያ እሱ የወደቀበት ቦታ ደግሞ አንድ አረጋዊ ሽማግሌ፣ በጣም ያረጁ መነኩሴ፣ ነጭ ጺም የወጡ፣ ወገባቸው የጎበጠባቸው፣ በመቋሚያ በበትር ተደግፎ የሚሄዱ መነኩሴ ቀስ እያሉ ሲጓዙ አየ። አየና አንቱ ብሎ ጠራቸው። አቤት ልጅ አሉት። አቤት አሉት። ደስ ብሎት ያውቃል አላቸው። ሁልጊዜ ደስ ይለኛል አሉት። እስቲ ሁልጊዜ በሉ። ምን ይለኛል? ሁልጊዜ ደስ ይሎታል? አዎ። እንዴት ደስ ይሎታል? የእግዚአብሔርን ስም ስለምጠራ አሉት። የእግዚአብሔርን ስም መጥራት ደስ ያሰኛል አላቸው። አዎ አሉት። ሶስት ጊዜ ጠራው። ሶስት የጠራውና የታል ደስታ አላቸው። የታል ሲላቸው ልጄ አንተ ከእግዚአብሔር ጋር እልህን የተጋባው አሉት። ከንፈር ላይ ነው ያለው እንጂ ልብ ላይ የለም። ልብ ላይ እስኪቀመጥ ጥረው አሉት። የለም። ሌላ ተራራ ጋበዙት። ልብ ላይ ማስቀመጥ እግዚአብሔርን ከባድ ስለሆነ እንደማይደርስ ሲገባው ጥያቄውን አስቀጠለው። እሺ ጥሩ፣ የእግዚአብሔርን ስም ሲጠሩ ደስ የሚሎት ለምንድን ነው አላቸው። ስለሚወደኝ አሉት። ምን ስለሚለኝ? አልሰማኋችሁ? ስለሚወደኝ ነው አሉት። ከዛ እርሶ ሲወዱታል አላቸው። እኔ እንደጠየኳችሁ እኚህ መነኩሴ በቀን አንድ ጊዜ የሚበሉ ናቸው። እኚህ መነኩሴ ዓለምን ትተው የመነኑ ናቸው። እኚህ መነኩሴ አንድ አይነት ቆብ፣ አንድ አይነት ቀሚስ ለብሰው የሚኖሩ ናቸው። ልብስ አይለዋውጡም፣ ምግብ አይለዋውጡም። እኚህ መነኩሴ ዓለምን አይመለከቱም፣ መብራት አያዩም። ተመልከቱ። እና መልሳቸው ምን ነበር መሰላችሁ? ይወዱታል እርሶ ሲላቸው፣ ልጄ እዚህ ገዳም ውስጥ እግዚአብሔርን ስለመውደድ 40 ዓመት ተምሬያለሁ፣ ገና ልወደው እየሞከርኩ ነው አሉ። አያችሁ፣ ምን ልለው እየሞከርኩ ነው? እኛ በቀን አንድ ጊዜ አቡነ ዘበሰማያት ለማለት ቸግሮን እንወዳለን ማለት ፉከራ አይሆንም ታዲያ? እግዚአብሔርን ካልወደድ ነው አናውቀውም። እንድንወደው መድኃኒዓለም ይርዳን። ስንወደው የማንተውለት ነገር የለም። ስንወደው ለእሱ የማንሆነው ነገር የለም። እርሱ ለእኛ ነፍሱን በመስጠት የወደደን አምላክ ነው። ስጋውን በመቁረስ የወደደን አምላክ ነው። በችንካር በመቸንከር የወደደን አምላክ ነው። አምላካችን እግዚአብሔርን እንውደደው። ስንወደው እናውቀዋለን። እግዚአብሔርን ማወቅ የሰማነውን በልባችን ያስቀምጥ። እግዚአብሔር ይስጥልን።
እግዚአብሔርን የመከረን ያስተማረን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ በነገር ሁሉ የተመሰገነና ከፍ ከፍ ያለ ይሁንልን። ላስተማሩን ለመከሩን ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ረጅም ዕድሜና ሙሉ ጤንነትን ያድልልን።